ወበረካቱ። ፍቅር ጉራጌዋ አለሁኝ እኔ አልሐምዱሊላህ። አንቺ እንዴት ነሽ? ቅንብር አይደለም፣ ያው በፌስቡክ የፌስቡክ ተከታዩና እኔ ጋር ያሉ ፌስቡክ ላይ ብዙ ተከታዮች አሉ። ለእነሱ ለማሳወቅ ነው። የእውነቴን ነው። ነገ 1 ሰዓት ተኩል ይቀርባሉ። ከዛ በእነሱ የሚያሰሙት ይሆናል። የመጀመሪያው ሰው እኔ ነኝ post ያደረኩትኝ እና እነሱም ይነግሯቸዋል። የእውነት ነው፣ ይቀርባሉ። ይሄን ነው አልጠላ ለማድረግ የፈለግሽው ቅንብር አይደለም። ነገ 1 ሰዓት ተኩል እሑድ ላይ ይቀርባሉ። ለ audience ኦችሽም ይህንን ነገር ሀሰተኛ እንትኖች post አናደርግም። ስለዚህ ነገ 1 ሰዓት ተኩል
እንግዲህ ማለት ነው እንዳያችሁት ፍቅርዬ surprise አድርገዋለች ፉፉዬን። እናንተ ግን ነው እንዳትሉ።
እነሱም ይነግሯቸዋል እኔ እዚህ ለፌስቡክ ሰው ነው ያጋራሁት።
አንድ ጊዜ እንደዚህ አይቻለሁ ከአብርሽና ከሩታ ቪዲዮዋ ያየው ይመስለኛል። እናንተ ኮረጃ ነው እንዳትሉ መቼም ፍቅርዬን ማለት ነው። ብኮርጅ ምን ችግር አለ? በቃ ስራ ነው። ይኮርጁ፣ ምንም ችግር የለም ካዋጣቸው ማለት ነው። ዋናው በቃ እይታ ያገኙ ማለት ነው። ሲቀጥል ሲቀጣጥል እንዴት ነው ምር ድምቅምቅምቅምቅ ያለባቸው። ሲቀጥል ደግሞ ሁለተኛው አጀንዳዬ ቶፋዬ እንግዲህ ዛሬ እንትን ቪዲዮ ሰርቷል። ብዙ ነገር ከበስበስ አድርጓል። እንግዲህ ያ ሀቢቢ ቶፋይ እንዴ ከበሱ ያለ ኒካ ያለ ምናምን ኒካ የለንም ዝም ብለን ስትንጨማለቅ የኖር ነው አንድ አመት ሙሉ። ወይኔ ቪዲዮአችሁ በነገራችሁ ላይ ሶፊን ስትቀበላት አንድ አመቱ ኖታል የተሰራው ቪዲዮ ማለት እንደ አጋጣሚ መጣልኝ። የማን ቪዲዮ ሳይ ያንተን ቪዲዮ ሳይ ነው ምናምን ማለት ነው። እንግዲህ ሶፊዬም ደግሞ ወርቄን ወስዶብኛል ምናምን ብላለች ብሏል። እኔ ግን ስትል አልሰማውም አልሰማውም። ለምን ዋሻለሁ? የት ነው ያለችው? ኧረ እኔ አልሰማውም። እና እንደዚህ ወሬ ብለሃል እንግዲህ ቶፋዬ ደግሞ ፍርፍር ብለሃል። ምንድን ነው ወፈርክሳ እንዴ? ሸንቃጣው። ኧረ ያምርብህ። ቀጭ ቀንስ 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 ቶፋዬ ወንድሜ ቀንስ ቀንስ። እንደዚህማ እንዳትወፍር ማለት ነው። እና ብዙ ነገር እንግዲህ ተብሏል ማለት ነው። ቶፋዬም መልስ ሰጥቷል ለሁሉም ነገር እንግዲህ ሰምታችሁታል። እኔም እስኪ አንዳንድ ጣል ላድርግ ማለት ነው። ሚስጥር በቃ በውስጥ ያገኘሁትን እናንተ አዳምጡ ማለት ነው። እና ቶፋዬም እንደዛ ብሏል። ሶፊዬም እንግዲህ እስካሁን ቪዲዮ አልሰራችም። እውነት ለመናገር ያው በውስጥ አውርተናታል። እኔ በነገራችን ላይ የሶፊን record ሰማ በጣም ነው እንትን ያለኝ ማለት ነው። ውስጤን ነው በቃ ውርር የሆነ በቃ ስታለቅስ ሰምቼ አንድ record በጣም ነው ያሳዘነችኝ። ሲቀጥል ምናምን ያው ማለት እኔ ነኝ የጀመርኩት ይህን ነገር፣ እኔ ነኝ ያመጣሁት መረጃውን ስለ ሶፊ ምናምን። ያው አንድ ሰሞን ያው ልጨፈጭፋት ፈልጌ ነበረ፣ ግን ያው አሳዘነችኝ እውነት ማለት ከአንድ ወገን ብቻ ሰምቶ እንትን ማለት ጥሩ አይደለም። ፍትህ ለሴት በቃ ፍትህ ለቶፋዬም ደግሞ እንዴ በቃ ሰላሙን ያውርድላችሁ ሁለታችሁም፣ አንቺም እህቴ አንተም ወንድሜ ብሏል። ሰላሙን ያውርድላችሁ። እቀጥላለሁ ወሬን። እስኪ በመጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ቤተሰብ የሆናችሁ ከመጣችሁ አይቀር like share አድርጋችሁ ለቶፊቅ አድርሱልኝ። ላቀምት ሆኖ ዛሬ ማለት ነው። እንደገና ደግሞ ፍቅርዬ በጣም አምሯታል። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆኖ ከመዳም ኩሽና የመዳም ቅመም ነኝ። ሀገሬ ስገባ ጥሩ ጥሩ ነገሮች እሰራለሁ። ተስፋ አለኝ። ተስፋዬን ደግሞ እናንተም እውን አድርጉልኝ ማለት ነው። እኔ ከእናንተ ጋር እናንተ ከኔ ጋር ሆናችሁ ማለት ነው። ለምታበረታቱኝም ከልብ አመሰግናለሁ። እንግዲህ ፍቅርዬና ፉፉ ፏ ድምቅ ድምቅ ምቅምቅ ቅምር አሸብርቀው መጥተዋል ማለት ነው። በአበባው ምናምን እናንተ ምን ልሰሩ ነው? እዛ ምን ልሰሩ ነው ግን? ይሄ ፍርሽርሽ ምናምን ነገር ምናምን አበባው ምናምን ያለ ምን ልሰሩ ነው? ፍቅርዬ ያው ጥሩ ጊዜ ይሁንላችሁ። በጣም ደስ ስላላችሁ ፍቅራችሁን ብዝት ያርግላችሁ የኔ ውዶች ማለት ነው። ፍቅርዬ ሁሌም ሳቂ ፍልቅልቋ ማለት ነው። ሁለተኛው ደግሞ እነ ማርክ እና አብርሽና ሩታ በማርክ ቤት መጥተዋል። ያው ፍቅራቸውን የተገላለጹ ያለህን አንተ ነህ ያለህኝ አንተ ነህ ምናምን በጣም ደስ ይላል። ፍቅራችሁን ፈጣሪ ያብዛላችሁ እላለሁ። ሌላ ምንም ምለው ነገር የለም። ሲቀጣጥል ሲቀጣጥል እንግዲህ ፍቅርዬም በአባይ ቲቪ ትቀርባለች። አዎ በአባይ ቲቪ ነገ ይመጣሉ ተብሏል። በእርግጥ በአባይ ቲቪ አላየነውም፣ በፍቅርዬም ቤት አላየነውም። ግን አዲስ አበባ ሄደው ሳለ የዛኔ የተሰራ ቪዲዮ ይመስለኛል። ነገ እንመጣለን። ማሳሰቢያ ማለት ነው። ማሳሰቢያ የሩታዬም ወዳጆች፣ የአብርሽም ወዳጆች፣ የፍቅርዬም ወዳጆች፣ የፉፉም ሆናችሁ ማለት ነው ማንኛችሁም ጥሩዎችም ሆናችሁ መጥፎዎች የፍቅርዬን በአባይ ቲቪ የሚለቀቀውን interview ቪዲዮ share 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 በሁሉም ቦታ በፌስቡክ፣ ቴሌግራም፣ በምናምን፣ በትዊተር፣ በማን መሰላችሁ?
ስናፕ ምናምን። በነገራችን እነዚህ ልጆች ነገሮች እኔ አልጠቀምም፣ ከፍቼዋለሁ ግን አልጠቀምም። ያው ፌስቡክም ከፍቼዋለሁ አልጠቀምም። ቴሌግራም በቃ ሁሉም ማለት ነው። Share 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 እያደረጋችሁ ፍቅርዬ ሪከርዱን መስበር አለባት። በቃ 1 ሚሊዮን መግባት አለባት። ሪከርድ 1 ሚሊዮን በቃ ከሰበረች ማለት ነው ቤት ልትሸለም ትችላለች በአዲስ ዓመት ማለት ነው። እንደው እንርዳት በቃ ቢያንስ እኛ ማለት ተሰባስበን በቃ የሰው ደስታ መፍጠር በጣም ደስ ይላል፣ ፈጣሪም ይወደዋል። እና በቻላችሁ አቅም ፍቅሬን 1 ሚሊዮን view እይታ እንዲኖረው ሪከርድ እንዲሰብር አላለው። እኔ በቻልኩት በቻናሌም share አረጋለሁ፣ በቴሌግራም share አረጋለሁ፣ በፌስቡክም በሁሉም ቦታ share አረጋለሁ በቻልኩት ማለት ነው። እና ፈጣሪ ደግሞ ያልቻላችሁን አያስገድድም አይደለም፣ የምንችለውን ነው። በቃ ስለምወዳችሁ ነው። ሁላችሁንም የሩታዬም ቅኖች ናቸው። በነገራችን ላይ የሩታ ወዳጆች ቅኖች ናቸው እና እንደምታደርጉት ተስፋ አለኝ። በቃ አልጠራጠርም። የእውነት የሰው ደስታ የሚያስደስታችሁ ለምንም ነገር የማትሰስቱ ማለት ነው። ስትወዱ ሙድድ መልካም ነገር በጣም ነው የምታደርጉትና በጣም ነው የምወዳችሁ በዚህ አጋጣሚ። ሲቀጥል የፍቅርዬም እንደዚሁ ጀግኖች ናችሁ፣ ጥሩዎች ናችሁ። ግን like አታደርጉ እናንተ የፍቅርዬ ወዳጆች ማለት ነው። የፍቅርዬ like አድርጉ እንዴ ሩታዬ እኮ አይሰስቱም። የእውነቴን ነው የምላችሁ አይሰስቱም። በቃ አይሰስቱም። በቃ ወላሂ አይሰስቱም። የፍቅርዬ ደግሞ መታችሁ ቤቴ like አታደርጉም። Like አድርጉ። ቪዲዮ viral መውጣት አለበት። ሀይ ሲቀጥል ሲቀጣጥል ማለት ነው። እና ሁለተኛ ይሄ የወጣሁት እንግዲህ ቶፊቅ ቪዲዮ ሰርቷል። ኒካ አልነበረንም በጦርነት ምክንያት ግን ዋሽቻለሁ ብሏል። አዋሽታችኋል እንዴ ኒካ አለን እጮኛ ነን ምናምን ምንድን ነው ያልከው? አሁን ሳኡዲ አረቢያ አንድ 11 ቀን ነው ምናምን ተቀምጠናል አብረን ልትሄድ አካባቢ ማለት ያው ዝም ብሎ ማለት ነው። ዝም ብሎ ጭምለቅ ከዛ ማለት ፍቅረኛ እኮ በውጭ ምናምን እናንተ አብራችሁ እየኖራችሁ ፍቅር ሲጀመር በእስልምና ምንድን ነው ፍቅር? እናንተ ማለት እንደዚህ አይነት ነገር እኮ ጥሩ አይደለም። ያው ስደት ኖራችኋል ደግሞ ስደት የኖረ ሁሉን ነገር ያውቃል። ገባችኋል? ሀገራችን ብዙ እውቀት አልነበረንም፣ ግን ስደት ላይ ብዙ ነገር እናውቃለን። እና ለምን ያኔ አዲስ አበባ ላይ አንድ አመት ሙሉ አብራችሁ ስትኖሩ ግዴታ ማለት ቤተሰብ በስልክም እኮ ይደር ኒካስር ሙስሊም አይደላችሁ ኒካስር በቤተሰብ በቃ ይቻላል እኮ እንደዛ ነገር ማድረግ ነበረባችሁ። ሳትጋቡ ተለያያችሁ። ሶፊም እንግዲህ ሴት ልጅ ነች ማለት እኔ ካየሁት ቪዲዮ ወይም ካየሁት ፎቶ ምናምን እዛ ቦታ ላይ መገኘትሽ ጥሩ አይደለም። ሶፊዬ እህቴ ነሽ፣ ጠንካራ ሁኚ። በቃ ለሚመጣብሽ ነገር ጠንካራ መሆን አለብሽ። አንገትሽ መድፋት የለብሽም። ያ ነገር ሁሉ ነገር አልፏል። በቃ ስህተት የሰው ልጅ ይሳሳታል በነገራችሁ ላይ ማለት ነው እና ተሳስተሽ ሊሆን ይችላል። ከዛ ቦታ ላይ የተገኘሽውም አብረሽ ነው ያው ከቶፊቅ ነው። የትም ሂጂ የትም አብራችሁ ነው ዙሮ ዙሮ ማለት ነው። እና ስለተጣላን የሆነ ሚስጥር ማውጣት ምናምን ጥሩ አይደለም። አላህ ፍቅሩን እንትን ይበልላችሁ ማለት ይመልስላችሁ። እና ሶፊዬም ካለፈው ህይወትሽ ተማሪ ማለት ካልሆኑ ቦታዎች ላይ ተገኝተሽ ከሆነ ከአሁን በኋላ ደግሞ የምትገኝባቸውን ቦታዎች ምረጭ። ገባሽ አይደለም? ደግሞ እንደ ሙስሊም እንደመሆንሽ ባል ከሆነ በቃ ሁሉም አሁን ላይ ሁሉም ነገር በቃ ፊንቲው ብሎ የሚታይና ስለ ዲናችን ብዙ ነገር የምናውቅበት ዘመን ላይ ነው ያለነው። በቃ ከአሁን በኋላም እንዳትሳሳቺ። ለትዳር የሚመጣ ወንድ ካለ በትክክለኛው መንገድ ቤተሰብ እንትን ብለሽ ምናምን ነው እንጂ ዝም ብለሽ ከቤተሰብ ውጭ የሆነ ያፈነገጠ ነገር እንደዚህ እንዳትል መማር አለብሽ ካለፈ ህይወትሽ። ቶፋዬም ደግሞ እንግዲህ ወንድ ልጅ ነህ፣ ያንተ ስም ቢጠፋ ምን ቢል ምንም ማለት አይደለም። ያው ግን እንደምናየው ነው የፈረዱብህ። ሴቶች ጋር ብዙ ጊዜ ትታያለህ፣ ለስራ የሚሆን ለምንም ይሆን ስለምትታይ አንተን በመጥፎ ነገር ነው የሳሉህ ማለት ነው። ቶፊቅ በሴት ልጅ አይጨክንም፣ ሴት ይወዳል ምናምን። እኔ እንኳ አንዳንድ ጊዜ እንደዛ አልነበር፣ ግን እኔ ዝም ብዬ ነው ወሬ ለማወቅ እንጂ ከልቤ አይደለም እንደዛ ስለ የነበረው ማለት ነው። አንዳንድ ጊዜ ብያለሁ መሰለኝ የሆነ live ላይ ምናምን እንደ ቶፋዬ እኮ ያለ ሴት አይሆንለት ምናምን እንደዛ ልል ይችላሉ፣ ግን ዝም ብዬ ነው። እና አንድ ሰው ብዙ ሴት ጋር ሄደ ማለት ሁሉንም ይዛቸዋል ወይም እንደዛ ማለት አይደለም። በሴት ምክንያት ደግሞ እንዳልተለያዩ አሁን ነግሯል። ሶፊ ደግሞ መልስ እንደምትሰጥ እርግጠኛ ነኝ፣ ትሰጣለች። መስጠት አለብሽ እንግዲህ ማለት አብራችሁ ኖራችሁ በመልካም ነገር ብትለያዩ፣ በሰላም በፍቅር ብትለያዩ ደስ ይላል። ግን እናንተ አበላሽታችሁታል። እንግዲህ ምንም እንግዲህ ምን ምን እንበልና ወርቅ ምናምን የተባለ ነገር አለ። እንግዲህ ለዛ መልስ ስጭ ሶፊዬ ማለት ነው። ኢትዮጵያ ስትገቢ ወርቅም ያኔ ቶፊቅ በልቶብሽ ጋር እንደዚህ ያደረግም። ቶፊቅ ምን የዩቱብ ብር አለው አይደል እንዴ? የዩቱብ ብር አለው እንደዚህ ያደረግም። እና ወዳችኋለሁ ሁላችሁንም ሁላችሁንም ማለት ነው። እንግዲህ አንድ ነገር በቃ የሆነ ነገር ካለ ትረገጣላችሁ ማለት ነው። ሶፊም ሆንሽ ቶፊቅ ትረገጣላችሁ። አይ ውሸት ይሄን እና እንደዛ ነው። ሁላችሁም ወዳችኋለሁ። ፍትህ ለሴት፣ ፍትህ ለሶፊ፣ ፍትህ ለቶፊቅ በቃ ለሁለታቸውም ማለት ነው። ለምን አዳላለሁ? ሁለታቸውም እህቴ ወንድሜ በቃ በሚለው ወዳችኋለሁ። Like፣ subscribe፣ share አድርጉ እሺ ውዶቼ ማለት ነው።